ክቡራን ተመልካቾቻችን፣ እጅግ አስደንጋጭ የሆነ ሰበር ዜና ይዘንላችሁ መጥተናል። በኢትዮጵያ ላይ የአየር ጥቃት ተሰንዝሮባታል። በዚህ አየር ጥቃት 8 ዜጎቻችን ተገድለዋል። ጎረቤታችን በሰላም የምንተዋወቀዋ እንዲሁም ደግሞ ከፍተኛ የሆነ የንግድ ግንኙነት ያለን ጅቡቲ አየር ክልላችንን ጥሳ በመግባት በድሮን በፈጸመችው ጥቃት ከ8 በላይ የአፋር ብሔር ተወላጆች መገደላቸውን ለማወቅ ችለናል። በዚህ ጥቃት እስካሁን ድረስ ቁጥራቸው በውል ያልታወቁ ዜጎቻችን ላይም ከፍተኛ የሆነ ጉዳት እንደደረሰባቸውም ነው ለማወቅ የተቻለው። ጅቡቲ የፈጸመችው ጥቃት target ያደረገው በድንበር አካባቢ ከብት በመጠበቅ የሚታወቁ አርብቶ አደሮች ላይ እንደሆነ ነው የተገለጸው። እስካሁን ድረስ በተረጋገጠው መረጃ እንግዲህ 8 ዜጎቻችን ላይ የሞት አደጋ ደርሶባቸዋል፣ ሕይወታቸውን አጥተዋል። ቁጥራቸው በውል ያልታወቁት ደግሞ ከፍተኛ የሆነ ጉዳት ደርሶባቸዋል። እንግዲህ ይህ ጥቃት ከጅቡቲ ሲሰነዘር እጅግ አነጋጋሪ ሆኗል። ጅቡቲ ከኢትዮጵያ ሰላማዊ የሆነ ግንኙነት ነው ያላት። ከፍተኛ የሆነ የወጪ ገቢ ንግድ እንቅስቃሴን የምታደርገው ኢትዮጵያ ከጅቡቲ እንደሆነ ይታወቃል። ጅቡቲም የምትኖረው ኢትዮጵያ ለወደብ በምትከፍላት ገንዘብ እንደሆነ ሁላችንም እናውቀዋለን። ይሁን እንጂ ግን ዛሬ ከፍተኛ የሆነ ጸብ ውስጥ ባንዴ መገባቱ ለምን እንደሆነ ብዙዎቹን ግራ ያጋባ ጉዳይ ሆኗል። በዚህ ልክ ጅቡቲ ጨክና የኢትዮጵያን አየር ክልል ጥሳ ገብታ በኢትዮጵያውያን ላይ ግድያ ትፈጽማለች የሚል ፖለቲካዊ ትንተና ጭምር እስካሁን ድረስ አልነበረም። ምክንያቱም ሁለቱ ሀገራት ሰላማዊ የሆነ ግንኙነት ስለነበራቸው። ዛሬ የወጣው መረጃ ግን እጅግ አስደንጋጭም አስፈሪም ሆኗል። ክልሉ ላይ ከፍተኛ የሆነ ውጥረት እንዲነግስም አድርጓል። ኢትዮጵያ ቀጣይ የበቀል እርምጃ ትወስዳለች ተብሎ ይጠበቃል። ምክንያቱም በዓለም አቀፉ ሕግ መሰረት የኢትዮጵያ ሉዓላዊነት ተጥሶ ወደ ኢትዮጵያ አየር ክልል ተገብቶ ጥቃት ከተሰነዘረ ለጥቃቱ ምላሽ የመስጠት ሕጋዊ መብት አላት ማለት ነው። እንግዲህ ይህንን መብቷን ተጠቅማ ጅቡቲ ላይ ጥቃት የምትፈጽም ከሆነ ሌላ አሳሳቢ የሆነ ጉዳይ ሊሆን ይችላል ተብሎ ነው የተገመተው። በሁለቱ ሀገራት መካከል የነበረው ሰላማዊ የሆነ ግንኙነት ወደ ለየለት ጦርነት ውስጥ ለማስገባት ሊሆን ይችላል ተብሎም እየተሰጋ ነው የሚገኘው። በተለይም የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ ይህንን ጉዳይ ከጀርባ ልትመራው ትችላለች የሚሉ መረጃዎችም እየወጡ ነው የሚገኙት። ምክንያቱም ግብጽ ቀጠናውን ወደ ጦርነት ብጥብጥ ውስጥ በማስገባት ፍላጎቷን ለማስፈጸም፣ ቀይ ባህርን ለመቆጣጠር ብሎም የህዳሴውን ግድብ የውሃ ሙሌት እና አጠቃላይ ግንባታ ለማስተጓጎል ብዙ ስራዎችን ስትሰራ ቆይታለች። ይሄ እጅግ መልካም የሚባል አጋጣሚዋ እንደሆነ ነው የሚገለጸው። በተለይም ፖለቲከኞች በአብዛኛው ይህ ጉዳይ ከግብጽ ሊያያዝ ይችላል፣ ግብጽ የፈጠረችው አጀንዳ ሊሆን ይችላል ተብሎ ነው የሚገመተው። በተለይም ኢትዮጵያ የባህር ወደቧን ወደ ሶማሌ የምታሸጋግር ከሆነ፣ ከሶማሊያ ጋር የወደብ ስምምነት ተፈራርመው ጅቡቲ ላይ የነበረውን የወደብ ንግድ እንቅስቃሴ ወደ ሶማሊያ የምታሸጋግር ከሆነ የጅቡቲ ገቢ ምንጭ የሚቋረጥ በመሆኑ ጅቡቲ ይህንን ወደ negative ነገር ውስጥ በማስገባት ወደ ጦርነት ውስጥ እንድትገባ ሊያደርጋት ይችላል የሚል ትንተናም ሲሰጥ ነበር የነበረው። እናም ወደ ግጭትና ወደ ሁከት ውስጥ ሳይገባ፣ ማለትም ፖለቲካዊ ጦርነቶች ከመደረጋቸው በፊት የሚታዩ ምልክቶች አሉ እና እነዚህ አይነት ምልክቶች ሳይኖሩ ቀጥታ ወደ ጥቃት ውስጥ መገባቱ እጅግ አሳሳቢ የሆነ ጉዳይ ነው የሆነው። እንዲሁም የጥቃቱ ሰለባም ታጣቂ ኃይል አይደለም ወይም ደግሞ የመንግስት የጸጥታ ኃይል አይደለም በዚህ ጉዳይ የተገደለው እና የተገደሉት ንጹሐን ዜጎቻችን ናቸው እና በንጹሐን ላይ የፈጸመችው ጥቃት ሌላ ከፍተኛ የሆነ የቀጠናዊ ጦርነት፣ ቀጠናዊ ሁከትና ረብሻ ሊያስከትል ይችላል ተብሎ ነው የሚገመተው። በተለይም አንዳንዶች የአፋር ብሔር ተወላጆች ላይ የተፈጸመው ጥቃት ምላሽ የሚያስፈልገው ነው፣ ምላሽ መሰጠት መቻል አለበት። ምላሽ የማይሰጥ ከሆነ ደግሞ የሀገሪቱን ሉዓላዊነት ሊዳፈር የሚችል ጉዳይ ነው የሚሆነው፣ ሀገሪቱ በቀላሉ ትደፈራለች የሚሉ ብዙዎች እንደሆኑ ነው ለማወቅ የቻልነው። እንግዲህ ብዙ መረጃዎች በዚህ ጉዳይ እየወጡ ነው የሚገኙት። ይህንን መረጃ እስካጠናቀርንበት ጊዜ ድረስ በመንግስት በኩል እስካሁን የወጣ መረጃ የለም። መንግስት ምንም አላለም። ይሁን እንጂ ግን መረጃው እጅግ ሰበር ነው። በደቂቃዎች በፊት ነው ይህ ድርጊት የተፈጸመው። መረጃዎችን ሰብስቦ መንግስት መግለጫ ሊሰጥ ይችላል። ቀጣይ የሚወስዳቸውን እርምጃዎችን ሊያሳውቅ ይችላል። የሚወጡ መረጃዎችን እየተከታተልን በዜና መልክ በሰበር መረጃ የምናደርሳችሁ ይሆናል። እየተከተላችሁን subscribe አድርጋችሁ ጠብቁን። በየጊዜው የሚወጡ ሰበር መረጃዎችን እናደርሳችኋለን። የጅቡቲ መንግስትም ለዚህ እብሪት ለተሞላበት ጥቃቱ ምንም የተናገረው ነገር የለም። ይህንን ጥቃት የፈጸምኩት በዚህ ምክንያት ነው፣ ይህ ስለሆነ ነው የሚል ነገር አልተናገረም። ይሁን እንጂ ግን ጥቃቱን ሰንዝሯል። የኢትዮጵያን ሉዓላዊነት ተዳፍሯል። የኢትዮጵያን ግዛት አንድነት ተዳፍሯል። የተባበሩት መንግስታት ድርጅት የሚተዳደርበትን የሀገራትን ሉዓላዊነት እንዲሁም የአየር ክልላቸውን ሉዓላዊነት በግልጽ የጣሰ ብሎም የዜጎችን ደህንነት አደጋ ላይ የጣለ ከባድ የሆነ ጥፋት ነው ጅቡቲ የፈጸመችው። ለጥቃቷ ደግሞ ለጥፋቷ ደግሞ ተመጣጣኝ የሆነ ምላሽ ይገባታል የሚል እምነት አለ በብዙዎች ዘንድ። በተለይም ኢትዮጵያውያን ሲነኩ ዝም ብለው የሚያዩ ህዝቦች አይደሉም። እንኳን ጅቡቲ አይደለችም፣ ከዚህ በፊትም ትላልቅ አቅም ያላቸው የአውሮፓ ሀያላን ሀገራት ኢትዮጵያን ደፍረው በሰላም አልኖሩም እና ኢትዮጵያን ደፍረው ከባድ የሆነ ዋጋ ከፍለዋል እና ጅቡቲም የፈጸመችው ተመሳሳይ የሆነ ድርጊት ከባድ ዋጋ ሊያስከፍላት ይችላል። በተለይም መከላከያችን ተመጣጣኝ የሆነ ጥቃት ሊሰነዝር ይችላል ጅቡቲ ላይ የአጸፋ ምላሽ የሚለው በጉጉት እየተጠበቀ የሚገኝ ሲሆን እየተከታተልን የሚወጡ መረጃዎችን የምናደርሳችሁ ይሆናል። ለቤታችን አዲስ የሆናችሁ subscribe እና like፣ share በማድረግ ከኛ ጋር ተወዳጁ። ይህ ሰበር መረጃዎችን የሚያደርሳችሁ ጥበብ ሚዲያ ነው።